ያው እኛ የሰው ስም እየተጠራ ስድብና ትችት ሰምተን ካልሆነ በስተቀር ቪዲዮ share አናደርግም። እስቲ ይህንን ቪዲዮ በጣም ለምትወዱት ሰው፣ ብቻ ክርስቲያን ይሁን፣ እስቲ ለዛ ሰው share አድርጉለት። ይህ የምታዩት ሰው ስሙ ሉክ ይባላል ወይንም ሉቃስ የኢየሱስ ክርስቶስ ደቀ መዝሙር ነው። ዳግም የተወለደ ክርስቲያን ነው። እንደምታዩት በመንፈስ ተሞልቶ በመንፈስ ቅዱስ ኃይል ነው በከተማይቱ ላይ የሚንቀሳቀሰው። በእሳት ተቀጥሯል። እንደምታዩት እሱ ሲንቀሳቀስ ግን በጣም የማይታዩ የሰይጣን ወይንም የዲያብሎስ ምሽጎች እሱ በሚሄድበት መንገድ ላይ እንደምታዩት ብዙ አሉ። ነገር ግን እሱ ገና ሲንቀሳቀስ በከተማይቱ ላይ ምሽጎቻቸው ይፈርሳሉ። መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ላይ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም ይላል። በቃ ምንም እውቀቱ ሳይኖረው እሱ ግን የዲያብሎስን ምሽግ እያፈረሰ ነው የሚሄደው። የማይታዩትን ምሽጎች ያፈርሳል። እዛው ቁጥር 4 ላይ እንደዚህ ይላል፣ የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። በጣም የሚገርመው ምንም ሳይገባው፣ ምንም አይኖቹ እንኳን ተከፍቶ ማየት ሳይጠበቅበት ምሽጓቸውን ያፈርሳል። እነዚህ የምታዩቸው ደግሞ ክፉ መናፍስቶች ናቸው። እሱ ላይ እየተንቀሳቀሰ ካለው እሳት የተነሳ ከአየሩ ላይ ወደ ጥልቅ እየወረዱ ያሉ መናፍስቶች ናቸው። መጽሐፍ ቅዱሳችን በሉቃስ ወንጌል ምዕራፍ 10 ከቁጥር 19 ላይ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም ምንም ነገር የለም ይላል። እንግዲህ በድል ነው እየተመላለሰ ያለው። እንደምታዩት ይህ ሁሉም እየተካሄደ ያለው መንፈስ ዓለም ላይ ነው። እሱ ይንቀሳቀሳል፣ እባቦች ይሞታሉ። እሱ ይንቀሳቀሳል፣ ዘንዶ እየተወጋ እየወደቀ ነው። እስቲ ስንቶች ናችሁ በመንፈስ ተሞልታችሁ የምትንቀሳቀሱ? መጽሐፍ ቅዱስ በዕብራውያን ምዕራፍ 1 ከቁጥር 7 ላይ መላእክቱ መናፍስት አገልጋዮችን ደግሞ የእሳት ነበልባል እግዚአብሔር እንደሚያደርግ ይናገራል። ስንቶች ናችሁ በእሳት ቅጥር ተቀጥራችሁ ሳትነኩ የምትንቀሳቀሱ? አያችሁ፣ እሱ በክርስቶስ ያገኘውን ድል እያጣጣመ በክርስቶስ ያገኘውን አሸናፊነት እየገለጠ የሚኖር ሰው ነው። መጽሐፍ ቅዱስ በሮሜ ምዕራፍ 8 ከቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። ልክ እንደ ሉክ እግዚአብሔር አምላክ የእሳት ትንታግ ሆነን በመንፈስ ተሞልተን በከተማይቱ ላይ ገዝተን እንድንንቀሳቀስ ነው የጠራን። ቃሉን በማድረግ ሁል ጊዜ በመንፈስ ተሞልተን እንድንኖር ነው የጠራን። እስኪ ልጠይቃችሁ፣ ሁል ጊዜ ስትወጡ በመንፈስ ተሞልታችሁ ነው የምትወጡት? ከመውጣታችሁ በፊት የጸሎትስ ጊዜ አላችሁ?